ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ።
ቤት መግዛት ንብረት ማፍራት ትክክለኛ ውሳኔ በሆነበት በዚህ ዘመን በመሃል ለቡ መብራት ኃይል ዲኤምሲ ሪል ስቴት እጅግ ዘመናዊ መንደርን ከ60% የባንክ ብድር ጋር እየሸጥን እንገኛለን። እዚህ መንደራችን ላይ የመጨረሻውን ብሎክ በማይታመን ዋጋ ከ30% ልዩ ቅናሽ ጋር በአዳዲስ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታ ቤቶችን አካተን ያቀረብን ሲሆን እነዚህም ቤቶች በ8% ቅድመ ክፍያ ማለትም ከ420 ሺህ ብር ጀምሮ የግሎ ማድረግ እንዲችሉ ጥቂት ቀናት ብቻ ቀርተውታል። ምስሉ ላይ በሚመለከቱት ስልክ ፈጥነው በመደወል ቀድመው ይመዝገቡ። የተሻለውን ዛሬ ይምረጡ። ዲኤምሲ ሪል ስቴት።
ለጫካ ፕሮጀክት የ67 ቢሊዮን ብር መኖሪያ ቤቶች ግንባታ ውል ተፈረመ። አዲስ ቤተ መንግስትና መለስተኛ ከተማን በያዘው የጫካ ፕሮጀክት ስር 4175 መኖሪያ ቤቶችንና ሞሎችን ለመገንባት የ67.1 ቢሊዮን ብር የግንባታ ውል ተፈርሟል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሽዴ በተገኙበት ሰኔ 26 ቀን 2017 ዓ.ም የተፈረመ ሲሆን መንግስትን በመወከል ስምምነቱን የተፈራረመው የቤተ መንግስት አስተዳደር መሆኑን የገንዘብ ሚኒስቴር ይፋ ያደረገው መረጃ ያመለክታል። መኖሪያ ቤቶቹን እንዲገነቡ የተመረጡትና ውሉን የፈረሙት አልሚዎች ደግሞ ኦቪድ፣ አይሲኢ፣ ጫካ ሆምስ ዴቨሎፕመንት ፒኤልሲ እና መንግስታዊው የኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን ናቸው። የመኖሪያ ቤቶቹና የንግድ ማዕከላቱ ግንባታ በመንግስትና የግል አጋርነት ወይንም public private partnership መርህ እንደሚከናወን ይፋ በተደረገው መረጃ ላይ የተገለጸ ቢሆንም የመንግስትና የአልሚዎቹ የተናጠል ድርሻ ምን ያህል እንደሆነ መረጃው አይጠቅስም። አይሲኢ ሆም ዴቨሎፕመንት ኤንድ ኮንስትራክሽን ፒኤልሲ የተባለው ኩባንያ አጠቃላይ ስፋቱ 5.7 ሄክታር በሆነ በለሚ ኩራ ክፍለ ከተማ በሚገኝ ይዞታ ላይ 1200 መኖሪያ ቤቶችንና አንድ ባለስድስት ወለል የገበያ ማዕከል የሚገነባ ሲሆን አጠቃላይ ወጪውም በ32.3 ቢሊዮን ብር መሆኑ ተገልጿል። ኦቪድ ደግሞ በዚሁ በለሚ ኩራ ክፍለ ከተማ በሚገኝ አጠቃላይ ስፋቱ 9.4 ሄክታር በሆነ ይዞታ ላይ 1852 መኖሪያ ቤቶችንና ሁለት የገበያ ማዕከላትን የሚገነባ ሲሆን የዚህም አጠቃላይ ወጪ 23.06 ቢሊዮን ብር እንደሆነ መረጃው ያመለክታል። የግንባታ ውሉንም የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ ፈርመዋል። መንግስታዊው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ደግሞ ከግል ባለሀብት ጋር ጥምረት በመፍጠር በየካ ክፍለ ከተማ አጠቃላይ ስፋቱ 9.45 ሄክታር በሆነ ይዞታ ላይ 1123 መኖሪያ ቤቶችንና 48 ሱቆችን የሚገነባ ሲሆን የዚህም ጠቅላላ ወጪው 11.7 ቢሊዮን ብር እንደሆነ የገንዘብ ሚኒስቴር ይፋ ያደረገው መረጃ ያመለክታል። ኦቪድ ግሩፕ በጫካ ፕሮጀክት ከሚገነባው መኖሪያ ቤቶች በተጨማሪ በ4 ኪሎ ሚኒሊክ ቤተ መንግስት ዙሪያ የመኖሪያ አፓርትመንቶችን እንዲሁም በቦሌ ገላንጉራ site 60 ሺህ መኖሪያ ቤቶችን እየገነባ ሲሆን የእነዚህ ቤቶች ግንባታም በመንግስትና የግል አጋርነት መርህ ማለትም መንግስት ከሊዝ ነጻ መሬት በማቅረብ 30% ድርሻ ይዞ ኦቪድ ደግሞ የግንባታ ወጪውን በመሸፈን 70% ድርሻ ይዞ የሚፈጸም መሆኑ ይታወቃል። ሌላው የተፈረመው ተመሳሳይ ፕሮጀክት የጥይት ቤት የቤቶች ልማት ፕሮጀክት ሲሆን ተዋዋይ ባለስልጣኑ የቤተ መንግስት አስተዳደር ነው። አልሚው የግል ኩባንያ ደግሞ ኦቪድ ኪንግስ ታወር ፒኤልሲ መሆኑ ታውቋል። ከዚህ በተጨማሪም የአዋሽ ፏፏቴ ሎጅ እና የደንቢ ሐይቅ ሎጅ የቱሪዝም መዳረሻ ፕሮጀክቶች ላይም ተመሳሳይ የግንባታ ውል የተፈረመ ሲሆን ተዋዋዮቹም የኢትዮጵያ የዱር እንስሳት ጥበቃ ባለስልጣንና የቤተ መንግስት አስተዳደር ናቸው። የግል አልሚዎቹ ደግሞ ቦስተን ፓርትነርስ ፒኤልሲ እና የሚድሮክ ኢንቨስትመንት ግሩፕ አካል የሆነ አዲስ ኩባንያ ናቸው። ጠቅላይ ሚኒስትር አብይ አህመድ ዓለም አቀፍ የፋይናንስ ተቋማት የውሳኔ ሰጪ መዋቅራቸው መለወጥ አለበት አሉ። ጠቅላይ ሚኒስትር አብይ የብሪክስ ቡድን ለዓለም አቀፍ ለውጥ አይነተኛ ኃይል ሆኗል ብለው ሲያወድሱ፣ የአሜሪካው ፕሬዝደንት በበኩላቸው ጸረ አሜሪካ የሆነ ስብስብ ነው ሲሉ ተናግረዋል። በብራዚል ሪዮ ዴ ጄኔሮ በተካሄደው 17ኛው የብሪክስ የመሪዎች ጉባኤ ላይ የተሳተፉት ጠቅላይ ሚኒስትር አብይ አህመድ የብሪክስ ስብስብ ከግዙፍ ሀሳቦች ወደ ዓለም አቀፋዊ የለውጥ ኃይልነት ተሸጋግሯል ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ በመሪዎች ጉባኤ ላይ ባደረጉት ንግግር ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2023 የብሪክስን ህብረት በይፋ መቀላቀሏን አስታውሰው ከሀገሮች ጋር ትከሻ ለትከሻ በመቆም ኢኮኖሚያዊ ትስስር ለመፍጠር ብቻ ሳይሆን ፍትህና ርትዕ የተረጋገጠበት ብዝሃነትን ያማከለ የዓለም ስርዓትን ለማራመድ ጭምር በብሪክስ ማዕቀፍ ስር እንደሚሰሩ አስታውቀዋል።
ኢትዮጵያ እንደ ብሪክስ አባልነቷ ለእነዚህ ጥረቶች በተለይም ታዳጊ ኢኮኖሚ ላላቸው ሀገራት ታዳጊ ሀገራት በዓለም አቀፍ የውሳኔ ሰጪ መድረኮች ውክልና እንዲኖራቸውና ሰፊ ገበያ እንዲኖራቸው በመደገፍ ንቁ አስተዋጽኦ ለማድረግ ትጥራለች በማለት ተናግረዋል። ጠቅላይ ሚኒስትሩ በንግግራቸው የስብስቡን ተጽዕኖ አጉልተው ሲገልጹ ብሪክስ ከግዙፍ ሀሳብ ወደ ዓለም አቀፋዊ የለውጥ ኃይልነት ሽግግር አድጓል ብለው አዳዲስ አባላት ሲጨመሩ የጋራ ድምጻችን እየጠነከረ ይሄዳል፣ የጋራ ዓላማችን ይበልጥ ግልጽ እየሆነ አቅማችን እየሰፋ ይሄዳል ብለዋል። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ የመሰረቱት ብሪክስ በፈረንጆቹ 2023 ኢትዮጵያ፣ ግብጽ፣ ኢራን፣ ኢንዶኔዥያ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን አባል አድርገው ተቀብለው ጥምረታቸውን አስፍተዋል። በተጨማሪም ሌሎች 10 ሀገራትን ስትራቴጂካዊ አጋር በሚል ዝርዝር ይዟል። ይሁን እንጂ አሜሪካ በባላንጣነት የምትመለከታቸው ሩሲያ፣ ቻይና፣ ኢራን፣ ቪየትናም፣ ኩባና ሌሎችም ሀገራት አባል የሆኑበትና የሚደግፉትን ብሪክስ ዶናልድ ትራምፕ በጸረ አሜሪካ ስብስብነት ከፈረጁት ሰነባብተዋል። የሰሞኑን የብሪክስ የመሪዎች ጉባኤ ተከትሎ ፕሬዝደንት ትራምፕ የብሪክስ የጸረ አሜሪካን ፖሊሲዎች በሚከተሉ ሀገራት ላይ ተጨማሪ 10% ቀረጥ ለመጣል ዝተዋል። የብሪክስ አባላት እሁድ ዕለት በዓለም አቀፍ ደረጃ ያልተገባ የአንድ ወገን የውሳኔ እርምጃዎችንና ያለ ልዩነት የግብር ታሪፎችን መጨመር እንዲሁም ሌሎች ዓለም አቀፋዊ የሚባሉ ስርዓቶችን ተችተው መግለጫ ማውጣታቸው በተዘዋዋሪ ለዶናልድ ትራምፕ የተላከ መልእክት ነው በሚል በስፋት እየተዘገበ ይገኛል። የዓለም ንግድ ስራን የሚያዛቡና ከዓለም ንግድ ድርጅት ሕጎች ጋር የማይጣጣሙ የአንድ ወገን ታሪፍ መጨመርና ታሪፍ ያልሆኑ እርምጃዎች ላይ ከባድ ስጋት አለ ሲሉም የብሪክስ አባላት አስጠንቅቀዋል። ዶናልድ ትራምፕ ግን ማንኛውም ሀገር ራሱን ከብሪክስ ጸረ አሜሪካዊ ፖሊሲዎች ጋር የሚያስማማ ከሆነ ተጨማሪ 10% ታሪፍ ይከፍላል ብለዋል። እዚህ ጉዳይ ላይ ምንም አይነት ልዩ ሁኔታዎች አይኖሩም በማለትም ዶናልድ ትራምፕ አስጠንቅቀዋል። የፌዴራሉ መንግስት ህወሓትን ከመጠን በላይ መታገሱ ተገቢ አይደለም ሲል ስምረት ፓርቲ ወቀሰ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት በነበሩትና በአሁኑ ወቅት የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር በሆኑት አቶ ጌታቸው ረዳ የሚመራው ዲሞክራሲያዊ ስምረት ትግራይ ፓርቲ በዛሬው ዕለት ባወጣው መግለጫ ህወሓት ከኤርትራ መንግስት ጋር ሆኖ ኢትዮጵያ ላይ ጦርነት ለመክፈት ከጫፍ ደርሷል ብሏል። ይሁንና የፌዴራሉ መንግስት ግን ህወሓትን ከመጠን በላይ መታገሱ አሊያም ማስታመሙ ተገቢ አይደለም ሲል ነው የወቀሰው። የክልሉ ህዝብ ካለበት የከፋ ሁኔታ ወደ ባሰ ሁኔታ ገብቷል ያለው ፓርቲው በጥር ወር አጋማሽ ከኮር በላይ የሆኑ ወታደራዊ አዛዦች ያወጡትን መግለጫ ተከትሎ ህዝቡ ከፍተኛ ስጋት ውስጥ ይገኛል ብሏል። ፓርቲው ኋላ ቀር ሲል የገለጸው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የክልሉንና የሀገሪቱን ህገ መንግስት በመጣስ ከኤርትራ መንግስት ጋር ግንኙነት ፈጥሮ ሀገሪቱ ላይ ጦርነት ለመክፈት ከጫፍ ደርሷል ያለ ሲሆን በአፋር አካባቢዎችም ትንኮሳ እየፈጸመ ነው በማለት ከሷል። የክልሉ ግዛታዊ አንድነት እንዳይመለስና ተፈናቃዮችም እንዳይመለሱ እንቅፋት ሆኖ የቆየው ቡድን ሲል የጠራው ህወሓት የፕሪቶሪያው ስምምነት ፈርሶ ህዝቡን ወደ ዳግም ጦርነት ለማስገባት ሙሉ አቅሙን እየተጠቀመ ነው ብሏል። ድርጅቱ በጊዜያዊ አስተዳደር ውስጥ ካሉ ሌሎች የሚተባበሩት አካላት ጋር በመሆን ወደ ጦርነት ቢገባ ህዝቡን የከፋ ሁኔታ ውስጥ ከመክተት ባለፈ ትግራይ የምትባል ክልል እንደማትኖር በመገንዘብ ምሁራን፣ ወጣቶች፣ ባለሀብቶች፣ ዳያስፖራዎች እንዲሁም የፖለቲካ ፓርቲዎች በቃ ሊሉ ይገባል ሲልም ፓርቲው አጽንኦት ሰጥቷል። በተመሳሳይ መልኩ አምስት ለሴቶች መብት የተቋቋሙ የሲቪል ማህበረሰብ ድርጅቶች በዛሬው ዕለት በጋራ ባወጡት መግለጫ በክልሉ ተፈጥሯል ያሉትን ፖለቲካዊ ውጥረት በመጥቀስ ከ2 ዓመታት በፊት የተፈረመው የፕሪቶሪያ ስምምነት ተፈጻሚ እንዲደረግ ጠይቀዋል። በክልሉ ህገ መንግስታዊ ይዞታዎች ላይ ያሉ ከፌዴራሉ መንግስት ውጪ ያሉ ኃይሎች አካባቢዎቹን በአፋጣኝ እንዲለቁና ተፈናቃዮችም ወደ ቀያቸው እንዲመለሱ ማድረግ እንደሚገባ በመግለጽ በጦርነት ወቅት የጾታዊ ጥቃት ሰለባ የሆኑ ሴቶች አሁንም ፍትህ ሳያገኙ በስቃይ ላይ እንደሚገኙ ጠቁመዋል። ፍትህና ተጠያቂነት ባልሰፈነበት ሁኔታ ሌላ ጦርነት ይከሰታል ብሎ ማሰብ ለአእምሮ የሚከብድና የማይቻል ነው ሲሉም አክለዋል።
ጠቅላይ ሚኒስትር አብይ አህመድ የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ትግራይ ወደ ግጭት ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ሰኔ 26 ቀን 2017 ዓ.ም በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት ማሳሰባቸው ይታወሳል። ህወሓት በበኩሉ በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል የገለጸ ሲሆን፣ የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው የሚል ነው ብሏል። የክልሉ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደም ይህንኑ ሀሳብ በመጋራት የሰላምና ልማት ፍላጎት እንጂ ምንም አይነት የጦርነት ፍላጎት የለም፣ በክልሉ በኩል የጦርነት ፍላጎት እንዳለ የሚገልጹ አካላትም ሊታረሙ ይገባል ሲሉ በትላንትናው ዕለት መናገራቸው አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።